ይህ የኢትዮጵያ ቴሌቪዥን ነው።
እንዴት አምሽታችኋል? የተወዳችሁ ተመልካቾቻችን፣ የኢትዮጵያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከምሽቱ 2 ሰዓት ሆኗል። የዕለተ ሰኞ የኢቲቪ ዜና 57 ወደ እናንተ መድረሱን እንደቀጠለ ነው። አበይት ጉዳዮቹን ላስቀድም። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ልዩነቶችን ከኃይል አማራጭ ውጭ ባሉ መንገዶች በመፍታት ዘላቂ ሰላምን ለማስፈን ሁሉም አካል የድርሻውን ሊወጣ እንደሚገባ ገለጹ። ስድስተኛው ዙር ቀሪና የድጋሚ ምርጫ ጊዜያዊ ውጤቶች በቤንሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ በየምርጫ ጣቢያዎቹ ይፋ መደረግ ጀመሩ። ከውጭ የጋዛው ጦርነት ከተጀመረ ወዲህ 21 ሺህ ገደማ የሚሆኑ ታዳጊዎች የደረሱበት አለመታወቁ ተገለጸ። የሚሉት አበይት ጉዳዮቻችን ናቸው። ኢቲቪ ዜና 57 ወደ እናንተ የደረሰ ነው። ሮዛ መኮንን ዜናዎቹን የመራው አብሬያችሁ ቆያለሁ። የዛሬው ዋነኛ አጀንዳችን ዘላቂ ሰላም ግንባታ ላይ ነው። ከዚህ ጉዳይ ጋር በተያያዘ ታዲያ ተጨማሪ ማብራሪያ ወደ ኋላ ላይ ከቀጥታ ከሐዋሳ ስቱዲዮአችን የሚሰጡን ባለሙያ ጋብዘናል። ባለሙያችን የአስተዳደርና ፌዴራሊዝም መምህር የሆኑት ሳይነኩሉ ጎሃ ጽባህ ናቸው። በኋላ ላይ የሚቀላቀሉን ነው የሚሆኑት። አሁንም አብራችሁን ሆኑ። ወደ አጫጭር ዘገባዎች እናምራ። በጅግጅጋ ከተማ የተደረገው ድጋሚ ምርጫ የመራጮች ጊዜያዊ ድምፅ ውጤት በየምርጫ ጣቢያው ላይ ይፋ ተደረገ። ሰላማዊ የምርጫ ሂደትን የተከተለ ምርጫ መከናወኑን የኢትዮጵያ ብሔራዊ ምርጫ ቦርድ የጅግጅጋ ምርጫ አስተባባሪ አቶ ኃይለስላሴ ወርቁ ተናግረዋል። በ123 የምርጫ ጣቢያ ላይ የተደረገው ምርጫ ውጤት በአንድ ማዕከል ተሰብስቧል። በድጋሚ ምርጫው ላይ ብልጽግና፣ ኢዜማ፣ ኦብነግና የምዕራብ ሶማሌ ዲሞክራቲክ ፓርቲ ተሳትፈዋል። ሶስት ተወዳዳሪዎችም በግል ተሳታፊ ሆነዋል። የምርጫ ሂደቱ ሰላማዊና ዲሞክራሲያዊ እንደነበርም ነዋሪዎቹ ለኢትዮጵያ ቴሌቪዥን ተናግረዋል። በባለፈው ሀገር አቀፍ ምርጫ የምርጫ ሂደቱ ላይ ቅሬታ በመነሳቱ ድጋሚ መደረጉም ተገልጿል። ዘገባው የሪፖርተራችን አቤል ሙልጌታ ነው። በቤኒሻንጉል ጉሙዝ ክልል በየምርጫ ጣቢያ ጊዜያዊ ውጤቶች ይፋ ተደርገዋል። በትናንትናው ዕለት በክልሉ የተካሄደው ስድስተኛ ዙር ቀሪና ድጋሚ ምርጫ ምሽቱን በየምርጫው ጣቢያ ቆጠራ ተካሂዶበታል። በዛሬው ዕለትም ከጠዋት ጀምሮ በየምርጫ ጣቢያው የድምፅ ቆጠራ ጊዜያዊ ውጤቶች ይፋ ተደርገዋል። ተመራጮች ሰላምን በማስፈንና ኑሮ ውድነትን በማረጋጋት ረገድ ሚናቸውን ሊወጡ እንደሚገባ መራጮች ተናግረዋል። በክልሉ ስድስት ፓርቲዎች ለሕዝብ ተወካዮች ምክር ቤትና ለክልል ምክር ቤት መቀመጫ ለማግኘት ተሳትፎበታል። የቀሪና ድጋሚ ምርጫው በክልሉ ሶስት ዞኖችም ተካሂዷል። ስድስተኛው ጠቅላላ ምርጫ በክልሉ በነበረው የጸጥታ ችግርና በቁሳቁስ እጥረት ምክንያት ሳይካሄድ መቆየቱ ይታወሳል። ቀሪና ድጋሚ ምርጫ በተካሄደባቸው አካባቢዎች በሰላም መጠናቀቁም ተዘግቧል። ዘገባው የሪፖርተራችን ሙሉ ግርማይ ነው። የሀገራዊ ምርጫ ጊዜያዊ ውጤት በማዕከላዊ ኢትዮጵያ ክልል መስቃን ማረቆ ምርጫ ክልል ስር ባሉ ምርጫ ጣቢያዎች ይፋ ተደርጓል። በመስቃን ማረቆ ምርጫ ክልል በ169 የምርጫ ጣቢያዎች መራጮች ድምጽ የሰጡ ሲሆን ዛሬ ከማለዳ ጀምሮ ጊዜያዊ የምርጫ ውጤቱን እየተመለከቱ ውለዋል። በመስቃን ማረቆ ምርጫ ክልል ብልጽግና ፓርቲ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ኢሶዴፓና ሌሎች የግል ተወዳዳሪዎች እጩዎች ናቸው። በምርጫ ክልሉ አንድ የሕዝብ ተወካዮች ምክር ቤትና ሶስት የክልል ምክር ቤት ተወካዮች ይመረጣሉ። በዚህ የምርጫ ክልል ስድስተኛው ሀገራዊ ምርጫ ለሶስተኛ ጊዜ የተካሄደ ሲሆን ባለፉት ሁለት ጊዜያት በነበሩ ቅሬታዎች ውጤቱ መሰረዙ ይታወሳል። ዘገባው የሪፖርተራችን አስረሳ ወገሼ ነው። ስድስተኛው ዙር ቀሪና የድጋሚ ምርጫ በቤንሻንጉል ጉሙዝ፣ በአፋር፣ በሶማሌና በማዕከላዊ ኢትዮጵያ ክልሎች መካሄዱን የኢትዮጵያ ብሔራዊ ምርጫ ቦርድ አስታወቀ።
ቀሪና የድጋሚ ምርጫው በ1218 የምርጫ ጣቢያዎች የተደረገ ሲሆን ከዚህ ውስጥ ሁለት ምርጫ ጣቢያዎች ምርጫው በዛሬው ዕለት እየተደረገባቸው ይገኛል። በትናንትናው ምርጫ ሂደት የተለያዩ ችግሮች በምርጫ ጣቢያዎች አጋጥመው እንደነበር የቦርዱ ሰብሳቢ ሜላትወርቅ ኃይሉ ተናግረዋል። ከዚህ ባለፈ በሰላምና ጸጥታ ምክንያት ምርጫው ከትናንት ወደ ዛሬ የተዘዋወረባቸው ሁለት የምርጫ ጣቢያዎች አሉ ያሉት የቦርዱ ሰብሳቢ በአጠቃላይ ጥሩ የምርጫ ሂደት ነበር ብለዋል። የኢትዮጵያ ምርጫ ቦርድ የምርጫ ተሳታፊዎችን ቁጥርና ውጤቱን በቀጣይ የሚገልጽ መሆኑን አመላክተዋል። ከድጋሚ ምርጫ ዘገባዎች ወጣ ስንል በውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ የተመራ ልዑክ ጅቡቲ ገባ። አምባሳደር ታዬ አጽቀሥላሴ ከጅቡቲ አቻቸው መሐሙድ አሊ የሱፍ ጋር ውይይት አድርገዋል። በውይይታቸውም ሁለቱ ወገኖች የሁለትዮሽ ግንኙነታቸውን ማጠናከርና ቁልፍ ቀጠናዊ ጉዳዮች ላይ ለመስራት ተወያይተዋል። የኢትዮጵያና ጅቡቲ በኢኮኖሚ፣ በንግድ፣ የወደብ አገልግሎቶችን በተመለከተ ያላቸውን ግንኙነት ማሳደግ በሚቻልበት ሁኔታ ላይም ምክክር ተደርጓል። በተያያዘ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ከምስራቅ አፍሪካ የልማት በየነ መንግስታት ድርጅት ኢጋድ ዋና ጸሐፊ ወርቅነህ ገበየሁ ጋር በቀጠናዊ ጉዳዮች ላይ ውይይት አድርገዋል። የውጭ ጉዳይ ሚኒስትሩና ዋና ጸሐፊው በተለይም በወቅታዊ የሱዳን ዙሪያ ውይይታቸው መሆኑ ተጠቁሟል። አምባሳደር ታዬ ኢጋድ በቀጣናው ተልዕኮውን ለመወጣት በሚያደርገው እንቅስቃሴ ላይ ኢትዮጵያ ድጋፍ ማድረጓን እንደምትቀጥል ማረጋገጣቸውን ከዋና ጸሐፊው የማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። ተመልካቾቻችን፣ ኢቲቪ ዜና 57 በዝርዝር ጉዳዮቹ ካፍታ በኋላ ይመለሳል። አብራችሁን ቆዩ።
ከንክኪ ነፃ በተሻለ ፍጥነት ክፍያ እንዲሁም ወጪ የሚፈጽሙበት አዲስ አገልግሎት እጅ ላይ በሚደረግ አማራጭ ቀርቦሎታል። CBE Pay ባንድ ይበልጥ የተሻለውን አማራጭ ይቀላቀሉ። ውሎ ይበልጥ ይቀላል። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የልማት ሀሳብ ጥንስስ ተባስቶ ተፈትሎ ከግቡ ሲደርስ እኛ ቀደምት የኢኮኖሚ አነቃቂ ኃይል ነበርን። የጥበበኞች ብዕር ከወረቀቱ ሲያርፍ እጅ አውሰን ሂሩት አባቷ ማን ነው ብለን ከጥያቄዎቻቸው መልስ ጋር ያስታረቅን ችግር ፈቺዎች፣ በዓለም አደባባይ ሀገራችንን የወከለ ቦንድ አትመን በራስ አቅም በተባበረ ጉልበት ውሃን ወደ መብራት ያሻገርን የዘመን ችግር ፈቺ ድልድዮች፣ ያልታዩ ገጾችን ገልጠን ልዩ ተሰጥኦን አፍክተን አዳዲስ ሀሳብ አዳብረን አብረን ለማደግ በጋራ ምንሰራ፣ ከኢንዱስትሪ ግንባታ እስከ ምርት አቅርቦት ሀገር የሚገነቡ ባለራዕዮች ደጀን ሲሹ አብነቶች፣ ከግዙፍ ኢኮኖሚ በስተጀርባ ስማችንን በደማቅ ቀለም አትመን የብዙዎችን ሕይወት ለዘመናት ያቀና ባለብርቱ እጆች፣ ከአንድ ክፍለ ዘመን በላይ የልማት አገልጋይ የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ ዜና 57 ወደ አጀንዳ ጉዳዮቹ አምርቷል። የዛሬው ዋነኛ የአጀንዳ ጉዳያችን የዘላቂ ሰላም ግንባታ ነው። ከዛ ጋር የተገናኙ መረጃዎችን እናድርሳችሁ። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ልዩነቶችን ከኃይል አማራጭ ውጭ ባሉ መንገዶች በመፍታት ዘላቂ ሰላምን ለማስፈን ሁሉም አካል የድርሻውን ሊወጣ እንደሚገባ ገለጹ። ለ2 ቀናት የሚቆየው የሰላም ኮንፈረንስ በባህር ዳር ተጀምሯል። ይሄ ነው ዋጋቸው።
ለ2 ቀናት የሚቆየው የሰላም ኮንፈረንስ በባህር ዳር መካሄድ ጀምሯል። በኮንፈረንሱ የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደን ጨምሮ የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘሁ ተሻገር፣ የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ፋንቱ ተስፋዬም፣ የኢፌዴሪ ጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰም እንዲሁም ሌሎች የስራ ኃላፊዎች ተገኝተዋል። የፌዴሬሽን ምክር ቤት ዋና አፈ ጉባኤ አቶ አገኘሁ ተሻገር በአማራ ክልል የጸጥታ ችግሩ በርካታ ህጻናትን ከትምህርት ገበታ እየነጠለና የመንግስትን የልማት ፕሮጀክቶችም እያስተጓጎለ ነው ብለዋል።
ከጎንደር አዲስ አበባ በመኪና መሄድ ጌጡ ነው፣ ቅንጦቱ ነው። ከአዲስ አበባ ባህር ዳር፣ ከአዲስ አበባ ባህር ዳር በአውቶቡስ መምጣት ቅንጦት ሆኗል። ያላቸው በአውሮፕላን እየሄዱ ነው። የኔና የእናንተ ቤተሰቦች በአውሮፕላን መሄድ አይችሉም። አውቶቡስም በስንት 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 ነው። ተማሪዎች ትምህርታቸውን መማር አይችሉም። በርካታ ተማሪዎች ለሁለተኛ ደረጃ ለስምንተኛ ክፍል ፈተና መቀመጥ አልቻሉም። እየተማሩ ያሉ ተማሪዎችን ተገቢ ውጤት ለማምጣት በጣም እየተቸገሩ ነው። በርካታ ተማሪዎች ትምህርታቸውን እያቋረጡ ነው። መንግስት ልማት መስራት አልቻለም። የክልሉ መንግስት በየዓመቱ የሚያቅዳቸው ልማቶች አሉ። መንገድ ያቅዳል፣ ውሃ ያቅዳል፣ መስኖ ያቅዳል። ፌዴራል መንግስት መንገድ ያቅዳል፣ መብራት ያቅዳል፣ በርካታ መሰረተ ልማት ያቅዳል። ይህን በተረጋጋ መንገድ መስራት አልተቻለም።
ከዚህ ቀውስ ለመውጣት መገዳደል ይብቃ ብለን ክልሉን ከፍ ለማድረግ በቁርጠኝነት መስራት ያስፈልጋልን ብለዋል።
አሁንም መንግስት ጥሪ ያቀርባል። አሁንም ፓርቲያችን ጥሪ ያቀርባል። ለመነጋገር፣ ለመወያየት፣ ለመደራደር፣ ለመመካከር መንግስት ዝግጁ መሆኑን የክልሉን መንግስት የፌዴራል መንግስትን በተደጋጋሚ ጊዜ እያረጋገጠ ነው ያለው። ስለዚህ አሁንም ይሄ መልእክት ይዛችሁ ሁሉን ነገር ወደ ጠረጴዛ ማምጣት ይጠበቅባችኋል። ትልቅ ኃላፊነት አለባችሁ። ስለዚህ ይብቃ። አባቶች ይህን ነገር አስቁሙ። ታሪካዊ ኃላፊነት አለባችሁ። ይብቃ። የሚያሻግረን ውይይት ነው፣ ንግግር ነው፣ መደማመጥ ነው፣ መከባበር ነው።
የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ በባህር ዳር የተጀመረው ኮንፈረንስ ባለፉት ቀናት በተለያዩ የክልሉ አካባቢዎች ሲካሄዱ የቆዩ የሰላም ኮንፈረንሶችን ለማጠቃለል ነው ብለዋል። በዚህ መድረክ የሰላም እጦቱንና ተያያዥ ችግሮችን መንስኤዎች በአግባቡ በመለየት ሰላም ለመፍጠር የሚያስችል የጋራ መግባባት ላይ ይደረሳል ተብሎ እንደሚጠበቅም ተናግረዋል።
ሁሉም ነገሮች ከብረት በመለስ በውይይት፣ በድርድር፣ በሰጥቶ መቀበል መርህ ህዝብና ሀገርን በሚያሳድግ አቅጣጫ መነጋገር አለብን፣ መወያየት አለብን የሚል አቋም መያዝ አለበት። ይሄ ለእናንተ ስንነግራችሁ እናንተ እንድታደርጉት፣ መንግስትንም ጭምር ይሄን አማራጭ እንዲከተል፣ ሌሎችም ይሄን አማራጭ ብቻ እንዲከተሉ በማስገደድ በተጨባጭ ውጊያ እያደረገ ያለውን ኃይልም ወይም ደግሞ ከውጊያው የሚጠቀመውን ኃይል፣ ውጊያውን፣ ግጭቱን እንደ ጥቅም ማግኛ የሚቆጥረውን ኃይል ጭምር ከፍተኛ ተጽዕኖ ማድረግ ወደ ሰላም አማራጭ እንዲመጣ የሚያደርግ ውይይት ማድረግ ይጠበቅብናል።
ልዩነቶችን ከኃይል አማራጭ ውጭ ባሉ መንገዶች እንዲፈቱ አቋም መያዝ እንደሚያስፈልግም ገልጸዋል።
ይሄ ችግር እንደ ህዝብና እንደ ክልል ከፍተኛ ጉዳት ያስከተለ ስለሆነ ዘላቂ ሰላምን ችግሩ ላይ መግባባት ብቻ ሳይሆን ዘላቂ ሰላምን ለማስፈን የሚያስችሉ ዘዴዎችን ዘይደን እና እነዚህን የዘየድናቸውን የመፍትሄ ሀሳቦች እንዴት ገቢራዊ ማድረግ እንዳለብን በጋራ ተስማምተንና አደረጃጀትን ፈጥረን እንወጣለን የሚል ግምት አለን።
ሰላም ለሁሉም ሁሉም ለሰላም በሚል መሪ ሀሳብ ለ2 ቀናት በሚካሄደው የሰላም ኮንፈረንስ ከክልሉ ሁሉም ዞኖች የመጡ የህብረተሰብ ተወካዮችና ተጽዕኖ ፈጣሪ ግለሰቦች እየተሳተፉ ነው።
ቀደም ሲል እንደተከታተልነው የዘላቂ ሰላም ግንባታ ጉዳይ ዋነኛ የአጀንዳ ርዕሰ ጉዳያችን ነው። ቀደም ሲል እንዳስተዋወቅናችሁም ይህንን ጉዳይ ተጨማሪ ማብራሪያ እንዲሰጡን የፌዴራሊዝምና አስተዳደር መምህር የሆኑት አይነ ኩሉ ጎሃ ጽባን በቀጥታ መስመራችን ከሐዋሳ ስቱዲዮ አግኝተናቸዋል። ተጨማሪ ማብራሪያዎቻቸውን እያደረሱን ከእሳቸው ጋር የምንቆይ ነው የሚሆነው። እጅግ አድርገን እናመሰግናለን ለቆይታችን። እንግዲህ ቀደም ሲል እንደተከታተልነው በአማራ ክልል መነሻ ረግን በተለያዩ የሀገሪቱ አካባቢዎች ያሉ ችግሮችን በመፍታት ረገድ ውይይቶች ቀድመው ሊመጡ እንደሚገባ፣ እንደ ባህልም ሊወሰድ እንደሚገባ በስፋት ይነሳል። ከዛው ጋር በተገናኘ ደግሞ ዘላቂ ሰላም ግንባታ ለሀገር ልማትና ለትውልድም መሻገር አይነተኛ ኃላፊነት ያለው ጉዳይ ስለመሆኑ ይጠቀሳልና እንደው በተለያዩ የሀገሪቱ አካባቢዎች ያለው የተገኘውን ሰላም ዘላቂ በማድረግ ረገድ ምን ሊደረግ ይገባል ይላሉ? ከዚህ እንነሳ እስኪ።
አመሰግናለሁ። እንግዲህ ሰላም በቀላሉ የሚገኝ ነገር አይደለም። የመጀመሪያው ጉዳይ በሰላም ማመን ነው። እንግዲህ አሁን ያለንበት ዘመን ሰላምን ይሻል። በግጭት የተገኘ የሚገኝ ትርፍ ስለሌለ ማለት ነው። እንግዲህ በተለይ እንደኛ አይነት በርካታ ብዝሃነት ባለ ሀገር ደግሞ ከግጭት በራቀ፣ ከግጭት በዘለለ መንገድ ችግሮቻችን ለመፍታት መትጋት በጣም ያስፈልጋል ብዬ አስባለሁ። እንግዲህ ሰላም በዚህ መንገድ ነው ሊረጋገጥ የሚችለው። ከሰላም ብዙ ፋይዳዎች ልናገኝ እንችላለን። በግጭቶች ግን ባለፉት ዓመታት፣ ባለፉት ረጅም ዘመን ታሪኮቻችን፣ ባጭሩ ባለፉት 50 ዓመታት ብቻ እዚህ ሀገር ውስጥ የተከፈለው መስዋዕትነት እናውቃለን። ዛሬም ያለውን ግጭት ያስከተላቸውን ፋይዳዎች እያየን ነው። ስለዚህ ከዚህ መለስ የሆነ በምክክር ላይ የተመሰረተ፣ በውይይት አጀንዳዎቻችንን ወደ መድረክ አምጥቶ በመወያየት ችግሮቻችንን በመፍታት ዘላቂ ሰላም ለመገንባት መስራት ያስፈልጋል ብዬ አስባለሁ። እንግዲህ ይሄ የምርጫ ጉዳይ አይደለም፣ ግድም ነው ብዬ አስባለሁ። ለምን? ያተረፍነው ነገር ስለሌለ፣ በዚህ ያተረፈ በጦርነት ያተረፈ ህዝብ ስለሌለ፣ እኛ ደግሞ ከዚህ በላይ የበለጠ ልምዱ አለን። በጦርነት ያሳለፍናቸው ጊዜያቶች ከጉዳት ውጪ፣ ከመፈናቀል ውጪ፣ በኢኮኖሚ ኋላ ቀር ከመሆን እና በድህነት አዘቅት ውስጥ ከመቆየት ውጪ ያተረፍነው ነገር ስለሌለ በምክክር ማመን፣ ጥያቄዎቻችንን ወደ መድረክ አምጥቶ በውይይት ለመፍታት ዝግጁ መሆን በጣም ያስፈልጋል ብዬ ነው የማስበው። ይሄንን ማጣትም ተገቢ አይደለም ብዬ አስባለሁ። እኔ አሁን ዝግጁነቱ በተለያየ መንገድ እየታየ ነው። በመንግስትም በኩል ጥያቄዎቹ እየተነሱ ነው። ስለዚህ ይሄ ከሆነ ይህንን ጉዳይ ተጠቅሞ ዘላቂ የሆነ ልማታችንን ሊያስቀጥል የሚያስችል፣ ከድህነት የሚያወጣንን መንገድ መምረጥ ተገቢ ነው ብዬ አስባለሁ። ጠቃሚ ነው የምለው።
አቶ አይነኩሉ፣ እንደው ብዝሃ ማንነት ላላቸው ሀገራት በተለይ ሰላማዊ አማራጮችን ማስቀደም እንደ ሀገር የሚኖረው ፋይዳ እንዴት ነው የሚገለጸው ይላሉ?
ትክክል ነው። አሁን በተለይ እንደ ኢትዮጵያ ባሉ ሀገሮች በርካታ ማንነቶች ባሏቸው የቋንቋ፣ የባህል በርካታ ማንነቶች ያለን ህዝቦች ነን እኛ። ይሄ ጌጣችን ነው፣ የነበረ ያለ ነው። ስለዚህ ይህንን ሀብታችንን፣ ይህንን የተለያዩ ማንነቶቻችንን መገለጫችን ናቸውና እነዚህን በተገቢው መንገድ ካልያዝናቸው፣ በየአካባቢ የሚነሱ ችግሮቻችንን ወደ መድረክ አምጥተን በውይይትና በምክክር መፍታት ካልቻልን ብዝሃነታችን የሚያመጣው ችግር ይኖራል ማለት ነው። እንግዲህ ብዝሃነት በራሱ ችግር አይደለም። ችግር የሚሆነው ብዝሃነትን የምናስተናግድበት መንገድ ነው። ለዚህ እንግዲህ ያመቻል የምንለውን የፌዴራል ስርዓት እየተከተልን ያለን ሀገር ነው። እንግዲህ አንዳንድ ጉድለቶች ቢኖርም ግን የፌዴራል ስርዓቱን እየተከተልን ያለን ህዝቦች ነን። ይሄ ስርዓት ደግሞ በርካታ ማንነቶች ለማስተናገድ የሚያስችል መንገድ ተብሎ በሌሎችም ሀገሮች ውስጥ ተሞክሮ የታየና ተግባራዊ የሆነ ውጤት የሚያመጣ ነው። ስለዚህ እንደኛ ባለ ሀገር ውስጥ ደግሞ ይሄንን ማንነትን ጌጣችንን የሆነውን ነገር ለማበልጸግ በልዩነታችን ውስጥ ያለውን አንድነት በማጠናከር በጋራ ሀገራችንን መገንባት እንድንችል ለሰላም መቆም ተገቢ ነው ብዬ አስባለሁ። ይህን ካላደረግን ለመጥፋት በጣም አጭር ነው የሚሆነው ብዬ ነው የማስበው። ስለዚህ ከዚህ ለመውጣት ብቸኛው መንገድ የምርጫም ጉዳይ አይደለም፣ ዘመኑ የሚጠይቀው ነው። አሁን ያለንበት ወቅት የሚጠይቀው ነገር ይህንን ነው። የጦርነት መንገድ የኋላ ቀርነት መንገድ ነው። እኛ ደግሞ በብዙ መንገዱ አይተነዋል። ያተረፍነው ነገር ግን አንድም የለም። አሁን የምንሰማው እኮ ስጋት፣ አለመረጋጋት፣ የህፃናት የሴቶች መንገላታት እና በተለያየ መንገድ የሚፈጠሩ ሰቆቃዎች ከባድ ናቸው። እነዚህ ሊያበቁ ይገባል ብዬ አስባለሁ። እንዲያበቁ ከተፈለገ ደግሞ ዝግጁነት ያስፈልጋል። እንዴት ነው ዝግጁነቱ? ለምክክር መዘጋጀት፣ ጥያቄዎቻችንን በሰለጠነ መንገድ ለመፍታት መዘጋጀት ያስፈልጋል ብዬ አስባለሁ። ይሄ ከሆነ ከምንታወቅበት ድህነት እንላቀቃለን፣ ታሪካችንን መቀየር እንችላለን ነው። እንግዲህ ይሄ ሁሌ የሚገኝ እድል አይደለም። ይህን እድል መጠቀም ተገቢ ነው። Because ሰላማችንን ስናገኝ ሰላማችንን እንድናጣ የሚፈልግ የተለያየ አካል እንዳለ ማሰብ ያስፈልጋል። ይሄ እንግዲህ በሀገር ውስጥ ብቻ አይደለም፣ በውጭም እኮ የዚህን ሀገር ሰላም የማይፈልግ አካል እንዳለ ማሰብ ተገቢ ነው ብዬ አስባለሁ። ስለዚህ ወቅቱ የሚጠይቀው ይሄ ነው፣ ዘመናዊነትም ነው፣ ችግሮቻችንም ለመፍታት ሌላ መንገድ የለንም ብዬ ነው የማስበው እና እኔ ይህን መንገድ ብንይዝና አገር መገንባት ብንችል ወደ ልማት ብናተኩር ጥሩ ነው ብዬ ነው የማስበው።
አቶ አይነኩሉ ጓጽባ በተለይ ሰላማዊ የሆኑ አማራጮች ሁሉም ሊተገብሯቸው የሚገቡ ጉዳዮች ናቸው ዘላቂ ሰላምን በመተግበር ረገድ በሚል ያነሱልንም ማብራሪያ እጅግ አድርገን ነው የምናመሰግነው። ከሀዋሳ ስቱዲዮ በቀጥታ በመግባት ለሰዓቱ እጅግ አድርገን እናመሰግናለን። መልካም ምሽት ይሁንልዎ። ዘገባዎቻችን ቀጥለዋል። ከአጀንዳ ጉዳያችን ወጥተናል። ወደ ሌላ ዘገባችን እናምራ። የፌዴራል መንግስት ለ2017 በጀት ዓመት የያዘው የ971 ቢሊዮን ብር እቅድ እንዲሳካ ገቢን ማስፋት ላይ መስራት እንደሚገባ የሕዝብ ተወካዮች ምክር ቤት የፕላንና በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ አሳሰበ። የቋሚ ኮሚቴው አባላት ከገንዘብ ሚኒስቴር የስራ ኃላፊዎች ጋር በ2017 በጀት ዙሪያ ውይይት አካሂደዋል። ቅድስት ማሞ።
ለ2017 በጀት ዓመት 971 ቢሊዮን ብር የፌዴራል መንግስት ረቂቅ በጀት ተይዟል። በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ በጀቱን አስመልክቶ ሊብራሩልኝ ይገባሉ ያላቸውን ጥያቄዎች ለገንዘብ ሚኒስቴር የስራ ኃላፊዎች አቅርቧል።
የ2017 የተደገፈ በጀት ከ2016 በጀት ዓመት በጀት በ21% እድገት ያሳየ ነው። በመሆኑም የ2017 የፌዴራል መንግስት በጀት ይህን የዋጋ ግሽበት በቀጣይነት ለመቀነስ እና እንዳይባባስ ከማድረግ አኳያ ምን ሚና ይኖረዋል ቢብራራ።
የ2017 በጀትን በምንሰራበት ጊዜ በዋነኛነት መስሪያ ቤቶች የተሰጣቸውን ተልዕኮ በአግባቡ በቁጠባ ብክነትን በመቀነስ በመደበኛ የሚከናወኑ ተግባራትን ታሳቢ ያደረገና በተወሰነ ደረጃም የዋጋ ንረትን ታሳቢ አድርጎ ግን ሙሉ ለሙሉ የዋጋ ንረት በበጀት መሸፈን ስለማይቻል እያንዳንዱ አስፈጻሚ መስሪያ ቤት በጀትን በቁጠባ ብክነትን በመቀነስና የቁጥጥር አሰራራችንን በተጠናከረ መልኩ በመስራት በተወሰነ ደረጃ ይህን ታሳቢ ያደረገ በጀት ነው።
ቋሚ ኮሚቴው 23% የበጀት ጉድለት በውጭ ብድርና እርዳታ ለመሸፈን መታቀዱ ላይ ማብራሪያ ጠይቋል።
ለ2017 በጀት ዓመት ለካፒታል በጀት በሚኒስቴር ምክር ቤቶች ተደግፎ ከቀረበው 283.1 ቢሊዮን ብር ውስጥ 66.7 ቢሊዮን ወይንም 23% የሚሆነው የበጀት ምንጭ የውጭ ብድርና እርዳታ እንደሆነ ተመላክቷል። ስለሆነም ብድርና እርዳታን ታሳቢ ተደርጎ የታቀደ በጀት ምን ያህል አስተማማኝና ተገማች ነው?
የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ አስተማማኝ የሆኑትን ነው በእቅዳችን ያካተትነው ይላሉ።
ከውጭ ከአበዳሪ ተቋማት የምናገኘው ብድርና ድጋፍ በጣም እርግጠኛ ሆነን already ስምምነቱ የተፈረመና በእጃችን ያለውን ብቻ ነው ያካተትነው። Even pipeline ላይ ያሉ ሊመጡ እንደሚችሉ እንደው በሰፊው እርግጠኛ መሆን የሚቻልባቸውን የገቢ አይነቶች በዚህ ረቂቅ በጀት አላካተትንም።
በሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ ደሳለኝ ወዳጅ የበጀት እቅዱ እንዲሳካ ገቢን ማስፋት ላይ መስራት ይገባል ብለዋል።
ገቢ አቅማችንና እድገታችን እየጨመረ ሲሄድ ከውጭ የሚኖርብን የዕዳና የብድር ጫና በዛ ልክ እየቀነሰ መሄዱ አይቀርም። ስለዚህ በዚህ ዓመት እናገኛለን ወይም እንሰበስባለን ያልነው ገቢ ያስቀመጥነው ግብ ጥሩ ነው። ይህንን ግን በደንብ መሰብሰብ ያስፈልገናል።
የ2017 ረቂቅ በጀት ተግባራዊ ሲሆን የንግድ ስርዓቱን ክፍት የማድረግ፣ ለማዳበሪያና ለአምራች ዘርፉ የሚሰጠው ድጋፍ እንዲቀጥል ትኩረት ተሰጥቶ እንደሚሰራም ተመላክቷል።
ዜናዎቻችን ቀጥለዋል። 14ተኛው የአዲስ አበባ ከተማ አስተዳደር የስራና ክህሎት ቢሮ እያከበረ የሚገኘው 14ተኛው ቴክኒክና ሙያ ሳምንት አካል የሆነው የፓናል ውይይት የቴክኒክና ሙያ ለዘላቂ ልማት በሚል መሪ ሀሳብ በአድዋ ድል መታሰቢያ ተካሂዷል። በመድረኩ ላይ በዘርፉ ለረጅም ዓመታት የስራና የትምህርት ልምድ ያላቸው ምሁራን የመወያያ ጽሑፍ ያቀረቡ ሲሆን፣ በመወያያ ጽሁፎቹ ላይ ውይይት ተደርጓል። በፓናል ውይይቱም አቶ አበባው አለማየሁ አዲሱ ፖሊሲ ዓላማው ብቁ የሆነ የስራ ተነሳሽነት ያላቸውን ለስራ ፈጠራ የሚሮጡ ወጣቶችን መፍጠር ነው ብለዋል።
የቴክኒክና ሙያ ስልጠና ዋና ዓላማ እንደ ሀገር የተቀረጸ ብቁ የሆኑ፣ ተነሳሽ የሆኑ፣ adaptable የሆኑ፣ innovative የሆኑ ወጣቶችን፣ ዜጎችን ማፍራት ነው። እነዚህን በዚህ ባለው ልክ ማፍራት ስንችል ለማህበረሰብ ልማት፣ ለኢኮኖሚ ልማት እንደ ጀርባ አጥንት ሆኖ ማገልገል የሚችሉበትና በተለይ ደግሞ ምቹ የስራ ዕድልን ለመፍጠር የሚያስችል ባደገ ባደገ መጠን የስራ ዕድልን በተለይም ከኢንዱስትሪም ጋር እንዲሁም ደግሞ በራስ የስራ ዕድል የመፍጠርን እና በዚህም የሀገር ኢኮኖሚን ለመደገፍ እንዲያስችል ታሳቢ ተደርጎ የተቀረጸና ይህን ዓላማ ያነገበ ነው።
የስራ ጥራትን ከፍ ለማድረግና ለስራ እድል ፈጠራ ሁነኛው አማራጭ ክህሎት ነው ያሉት አማረ ማህተቡ፣ ይህም በመንግስት እንዲሁም በግሉ ዘርፍ ትኩረት ሊሰጠው እንደሚገባም ተናግረዋል።
ቴክኒክና ሙያን በአጠቃላይ ስናየው በጣም ጥሩ ስራዎች አሉ። ለምሳሌ መንግስት ፖሊሲዎችን በማዘጋጀት ትክክለኛ የሆኑ ፕሮግራሞችን apprenticeship፣ COC የመሳሰሉትን በማስተዋወቅ እና በመዘርጋት ጉዳይ ላይ በጣም አሪፍ ስራ የተሰራው። TVET ላይ ያሉ challenge ኦቹ የምታውቃቸው ናቸው፣ አዲስ አይደሉም። ግን እነዚህ challenge ኦች ላይ private sector ኡ፣ ሰልጣኙ ራሱ፣ government እና TVET institutions ትልቁን ኃላፊነት ይወስዳሉ።
ኢቲቪ ዜና 57 ዘገባዎቻችን እንደቀጠሉ ናቸው። በምዕራብ ጉጂ ዞን ዘላቂ ሰላምን ለማስፈን በተሰራው ስራ ህብረተሰቡ በልማት ስራ ላይ እንዲሰማራ ማስቻሉ ተገለጸ። በዞኑ እየተከናወነ ያለው የልማት እንቅስቃሴ የህብረተሰቡን ኑሮ ለማሻሻል የሚያግዝም ነው ተብሏል። መለስ አምዴ።
በምዕራብ ጉጂ ዞን አበያ ወረዳ ዲብቻ ቀበሌ ነዋሪዎች ከዚህ ቀደም የክረምት ዝናብ በመጠቀም ነበር የግብርና ስራቸውን የሚያከናውኑት። ይሁን እንጂ ከ5 ዓመት በፊት ግንባታው ተጠናቆ ወደ ስራ የገባው የጊዳቦ መስኖ ግድብ የእነዚህ ነዋሪዎችን ችግር መፍታት ችሏል። የግድቡን ውሃ በመጠቀም በቆሎን ጨምሮ የተለያዩ ሰብሎችን በስፋት በማልማት የምግብ ዋስትናን ማረጋገጥ እንደቻሉ ነው የአካባቢው ነዋሪዎች የሚጠቁሙት።
Haga jallisiin kun asirra jalqabeeni baay'ee nuti kanaan qaratti qonnaan bulaa malee yeroo jallisiin kun jirretti haalli bacaan
የመስኖ ስራ ከጀመርን ወዲህ በጣም ተጠቃሚዎች እየሆንን ነው። ከዚህ በፊት በዚህ መሬት ላይ የምናለማው ነገር አልነበረም። የጊዳቦ የመስኖ ግድብ ተገንብቶ ወደ ስራ ከገባ ጀምሮ ግን የተለያዩ ሰብሎችን እያለማን ነው።
amma immoo mootummaan laalee egaa jallisiin kun hojjetameeni misooma kana akka gaariitti hojjenne boqqolloo ta'e, qamadii ta'e, kuduraa muduraa wantoota jiran guutuu irratti haga hojjenneeni jijjiiramni baay'een dhufee jira.
ይሄ ደግሞ ከዝናብ ጥገኝነት እንድንላቀቅ አስችሎናል። በዓመትም 3 ጊዜ እንድናመርት እድል ፈጥሮልናል። ይህ የምትመለከተው በቆሎም መስኖን ተጠቅመን በኩታ ገጠም ያለማነው ነው።
Kana.
Dura lafi kuni barahaa rooba bacaa bishaan hin qabu, homaa itti hojjetamu, namni midhaan nyaataa asirraan ka'e gara magaalota adda addaa deemee midhaan nyaataa barbaadatu.
ከዚህ ቀደም ይህ ቦታ በረሃ በመሆኑ መሬቱ ላይ ምንም አይመረትም ነበር። እዚህ አካባቢ ነዋሪዎች ለምግብ የሚሆን እህል ለመግዛት እንኳን ወደ ሌላ ቦታ ሄደው ነበር። አሁን ግን ግድቡን ተጠቅመን ወደ ልማት በመግባታችን ራሳችንን በምግብ ከመቻል አልፈን ሌሎች አካባቢዎች ምርትን እየላክን ነው።
Amma immoo egaa hidhaan Gidaaboo kun jammarame, egaa hidhaan Gidaaboo kun asitti.
በምዕራብ ጉጂ ዞን የነበረውን የጸጥታ ችግር ለመቅረፍ በተሰራው ስራ በአካባቢው ላይ የልማት ስራዎች በስፋት እየተከናወኑ ነው ያሉት የዞኑ ዋና አስተዳዳሪ አዱላ ሂርጳዬ፣ ይሄም አርብቶ አደሩ ማህበረሰብ የግብርና ልማት ስራ ላይ በንቃት እንዲሳተፍ እድል መፍጠሩን ገልጸዋል።
ከዚህም በፊት ኦሮሚያ ውስጥ ካሉት ዞኖች በጸጥታ ችግር በጣም ከሚፈተንባቸው ዞኖች አንዱ ነበር። ዛሬ ግን በጀግና መከላከያ ሰራዊታችን እገዛ፣ በጥምር ኃይል፣ በዞኑ ጥምር ኃይል በተሰራው ስራና በህዝባችን ተሳትፎ ከ210 ቀበሌ 207 ቀበሌ ውስጥ ሙሉ በሙሉ አቅሙ ህዝባችን ወደ ልማት ገብቶ ከታቀደው በላይ 180 ሺህ ሄክታር እናለማለን ብለን ከያዝነው በላይ 286 ሄክታር አሁን በዞናችን በተለያየ ሰብል ተሸፍኖ ይገኛል ማለት ነው። በሰራነው ስራ አርብቶ አደሩ ወደ አርሶ አደርነት ተቀይሮ ዛሬ የምናየውን ይህንን ልማት ማስመዝገብና የራሱን ኑሮ ለማሻሻል እጅግ በሚያስደስት ጥረት ውስጥ ይገኛል።
መንግስት ምዕራብ ጉጂ ዞንን ጨምሮ አርብቶ አደር አካባቢዎች ላይ በሰጠው የልማት ትኩረት የግብርና ምርታማነትን ማሻሻል እንደተቻለ ነው የኦሮሚያ ግብርና ቢሮ ኃላፊ ጌቱ ገመቹ የተናገሩት።
እነዚህ ዞኖች አርብቶ ብቻ ሳይሆን ያረባሉ፣ ያርሳሉ፣ አትክልትና ፍራፍሬም ያመርታሉ፣ ቡናንም ያመርታሉ። Mode of production ኣቸው የእርባታ ብቻ እንዳልሆነና አጠቃላይ ግብርና ውስጥ ገብቶ መስራት እንደሚችሉ የሚያሳይ ስራ ነው ያየነው ማለት ነው። ይሄ በአጠቃላይ እዚህ ዙሪያ ላይ እነዚህን አርብቶ አደሮች፣ አርሶ አደሮችን ደግፈን በደንብ ከረዳናቸው እነዚህ አርሶ አደሮችና አርብቶ አደሮች የቤተሰብ ብልጽግና ብለን የምንናገረውን በአጭር ጊዜ ውስጥ የሚያረጋግጡ መሆናቸውን የዚህ አርሶ አደር ማሳ ብቻ ማየት በቂ ነው።
በቀጣይም ህብረተሰቡ በአካባቢው ያለውን ምቹ ሁኔታ ወደ ልማት በመቀየር ተጠቃሚ እንዲሆን የግብአት አቅርቦት ሂደቱን ለማሻሻል መንግስት ይሰራል ነው የተባለው።
የአርቲስት አሊ ቢራ የሙዚቃ ስራዎችን ሰንዶ ለትውልድ ለማስተላለፍና የአርቲስቱን ራዕይ ተግባራዊ ለማድረግ እንዲቻል አሊ ቢራ ፋውንዴሽን ተቋቋመ። ፋውንዴሽኑ አርቲስቱ በሕይወት ዘመኑ በትምህርት፣ በልማትና በሌሎች ጉዳዮች ዙሪያ በሙዚቃ ያበረከተው አስተዋጽኦ ላይ በማተኮር ይሰራል። አሊ ደደፎ።
በ1948 በድሬዳዋ ከተማ ገንደ ቆሬ ተብሎ በሚጠራው አካባቢ የተወለደው አርቲስት አሊ ቢራ በሙዚቃ ዓለም ዘመን አይሽሬ ስራዎችን በተለያዩ ሀገር ውስጥና በውጭ ቋንቋዎች ለሕዝብ ማበርከቱ የሚታወስ ነው። አርቲስቱ በሕይወት በነበረበት ጊዜ በሙዚቃ ስራዎቹ ያልዳሰሳቸው ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮች አልነበሩም። አርቲስት አሊ ቢራ በሰራቸው የኦሮምኛ ቋንቋ ሙዚቃዎች ስለ አንድነት፣ ስለ ነጻነትና ስለ እኩልነት ለ50 ዓመታት አቀንቅኗል። በአፍረንቀሎ የሙዚቃ ባንድ በ13 ዓመቱ ሙዚቃውን የጀመረው አርቲስት አሊ ቢራ በሕይወት ዘመኑ ያልማቸው የነበረው ስራዎችን እውን ለማድረግ አሊ ቢራ ፋውንዴሽን ተመስርቷል።
Fayyummaa hawaasaa fooyyessuu, guddisuu, barnoota babal'isuu, doofummaa fi wallaalummaa hir'isuu, weellistootaaf artistoota dargaggeeyyii gahoomsuu fi
Ali Birra Foundation has embarked.
የአሊ ቢራ ፋውንዴሽን ሰፊ ዓላማን አንግቦ የተቋቋመ ነው። ትምህርት፣ የባህል ጥናት፣ የጤናና ሰብአዊ አገልግሎት የፋውንዴሽኑ ዋና ዋና ትኩረቶች ናቸው። በዚሁ መንገድ ራዕዩ የሚሳካበትንና ብዙሀንን የሚጠቅምበትን ሁኔታ እንፈጥራለን። የአሊ ቢራ ራዕይና አሻራ ድንበር ተሻጋሪ መሆኑን ሁላችንም እናውቃለን።
የከተማና መሰረተ ልማት ሚኒስቴር ጫልቱ ሳኒ ፋውንዴሽኑ አርቲስት አሊ ቢራ ሲያቀነቅናቸው የነበሩ ስራዎችን ትኩረት በማድረግ የሚሰራ ነው ብለዋል።
በተለይ የእሳቸው ፋውንዴሽን በዋናነት ትምህርት ላይ ትኩረት አድርገን መስራት፣ ትምህርቱን ደግሞ ዝም ብለን በንግግር ብቻ የምንናገረው ሳይሆን ትርጉም ሰጥተን እንድንሰራ ሁላችንም የምንችለውን አስተዋጽኦ እናበርክት።
የአርቲስት አሊ ቢራ የቅርብ ጓደኞቹና ቤተሰቦች በበኩላቸው ፋውንዴሽኑ ውጤታማ እንዲሆን ሁሉም ባለድርሻ አካላት የበኩሉ ሚና ሊወጣ ይገባል ብለዋል።
ፋውንዴሽን ደግሞ በጣም basic የሆነ ነገር ነው። ለብዙ ነገር የሚጠቅም ነገር ነው፣ ለሀገርም ለምንም ነገር። ስለዚህ በውጭም በሀገር ውስጥም ያለ የአልይ አፍቃሪ ለፋውንዴሽኑ እንግዲህ ያለውን ተሳትፎ ሊያሳይ እንላለን።
ለሀገሪቷ የሚያስብ፣ ለሀገር ብቻ ሳይሆን ለአፍሪካ፣ ለዓለም እና ጥሩ ልብ ያለው ሰው ነው። እንደዛ አይነት ልብ አላህ ይስጥን። ያው ይሄን የምንለው ፋውንዴሽኑ support ያደርጉት።
በ art ዙሪያ ያሉ አርቲስቶች ይህንን የፋውንዴሽኑን ዓላማ ተከትለው በደንብ ድጋፍ ማድረግ አለባቸው። አሊ ቢራ በጣም ብዙ ብዙ ተነግሮለት የማያልቅ የተለያዩ ሀሳቦች ላይ ነው ያቀነቀነው።
ስለ ብዙ ነገር የዘፈነ ሰው ነው። ዘፈን ሳይሆን ታሪክን ለሚቀጥለው ትውልድ ያስተላለፈ ሰው ነው። ይሄ ተቋም የእሱን ታሪክ ለማስቀጠል አስፈላጊ ነው ብዬ አምናለሁኝ።
ይሄ ፋውንዴሽን ደግሞ የእሱን legacy ለማስቀጠል ስለሆነ የኔ፣ ያንተ፣ የእሷ የሚባለው ሳይሆን ሁላችንም ተረባርበን ይህንን legacy ውን እንድናስቀጥል እላለሁ።
ፋውንዴሽኑ በመላው ሀገሪቱ የተለያዩ የልማት ስራዎችን እንደሚሰራም ተገልጿል።
በቦረና ዞን የስድስተኛ ልጁን መወለድ ሲጠብቅ የነበረው ቤተሰብ ባልጠበቀው ሁኔታ ዘጠነኛ ልጁን ለመታቀፍ በቅቷል። ይህ የሆነው ቀድሞ አምስት ልጆች የነበራቸው አንዲት እናት በአንድ ጊዜ አራት ልጆች መውለዳቸውን ተከትሎ ነው ይለናል አሸናፊ እንዳለ።
ከዚህ ቀደም አምስት ጊዜ ጸንሰው አምስት ልጆች ወልደዋል። ስድስተኛው እርግዝና ግን ለየት አለባቸው። ኑሯቸውን ኦሮሚያ ክልል ቦረና ዞን ተልተሌ ወረዳ ያደረጉት እናት ከበደኝ ባሉት እርግዝና በአንድ ጊዜ አራት ልጆችን ታቅፈዋል።
ፈጣሪ አራት ልጆችን በአንዴ ስለሰጠኝ ደስ ብሎኛል።
ቀደም ብሎ የወለዷቸው አምስት ልጆች ሁሉ ቤት ውስጥ መወለዳቸውን የሚናገሩት እኚህ እናት አራት ልጆችን ባገኙበት በዚህኛው የእርግዝና ጊዜ ግን በተልተሌ የመጀመሪያ ደረጃ ሆስፒታል ክትትል ሲያደርጉ ቆይተዋል።
ለእናቲቱ ከአምስተኛ ወሯ ጀምሮ የእርግዝና ክትትል ስናደርግላት ቆይተናል። አራት ልጆች መጸነሷን ያወቅነው ጽንሱ 22 ሳምንት ሲሞላው ነበር። ለእናቲቱ ጤና በማሰብ በ35ኛ ሳምንቷ ላይ በቀዶ ጥገና አዋልደናታል። በዚህም እያንዳንዳቸው 2 ኪሎ የሚመዝኑ ሁለት ሴት ልጆች በቅድሚያ ተወለዱ። ቀጥሎ ደግሞ ከዚሁ ጋር ተቀራራቢ ክብደት ያላቸው ሁለት ወንድ ልጆች ተገላግላለች።
እኚህን እናት በቀዶ ሕክምና ለማዋለድ 50 ደቂቃ ፈጅቷል። ክስተቱ ስድስተኛ ልጃቸውን ሲጠብቁ ለነበሩት አባት የልጆቻቸው ቁጥር 9 መድረሱን አሰምቷቸዋል። ሁኔታው ደስታና ስጋት ፈጥሮባቸዋል።
እግዚአብሔር አራት መንታ ልጆች ሰጥቶናል። ከዚህ ቀደም በመደበኛ እርግዝና አምስት ልጆች ነበሩን። አሁን በአንድ ጊዜ አራት ልጆች ስለሰጠን ደስ ብሎናል። እንግዲህ የሰጠን ፈጣሪ ራሱ እንዴት እንደሚያድጉ እሱ ያውቃል።
እንዲህ ያለው ክስተት ገጥሟቸው እንደማያውቅ የሚናገሩት የማህፀንና ጽንስ ስፔሻሊስቱ ዶክተር ብርሃኑ በቀለ ሕፃናቱም ሆነ እናቲቱ በጥሩ ሁኔታ ላይ እንደሚገኙ ጠቁመዋል።
እንደዚህ ያለው ክስተት ከ700,000 እርግዝናዎች በአንዱ ሊገጥም ይችላል። እኔ በግሌ እንዲህ አይነት ነገር በስራ ላይ ገጥሞኝ አያውቅም። እናቲቱም ሆኑ ሕፃናቱ በጤናቸው ላይ እክል እንዳይገጥማቸው ከአመጋገብ ጀምሮ ተገቢው እንክብካቤ ሊደረግላቸው ይገባል።
ያልተጠበቀ ነገር ሲሆን ቢያስደነግጥም በልጅ ሲሆን ግን ደስ ይላል። ለማንኛውም ኢቲቪ ዜና 57 ላይ ነው ያላችሁት። ተጨማሪ መረጃዎችን ከአየር መረጃ ጋር በተገናኘ የሜትሮሎጂ ዘገባ ሊያደርሰን ኃይሉ ነገሰ ይጠብቀናል።
አመሰግናለሁ። በዛሬው ዕለት በሰሜን ምስራቅ፣ በመካከለኛው፣ በምስራቅ፣ በደቡብና ምዕራብ የሀገሪቱ አካባቢዎች ላይ የተስፋፋና የተጠናከረ የዳመና ሽፋን ነበራቸው። ከዚህም ጋር ተያይዞ በአዲስ አበባ፣ ቢሾፍቱ፣ መተሃራ፣ ድሬዳዋ፣ ጅማ፣ ጎንደርና ደብረ ማርቆስ ዝናብ ተመዝግበዋል። በነገው ዕለት ዝናብ ሰጪ የአየር ሁኔታ ክስተቶች በሰሜን፣ በሰሜን ምስራቅ፣ በመካከለኛው፣ በምስራቅና በደቡብ ምዕራብ የሀገሪቱ አካባቢዎች ላይ ይበልጥ ተጠናክረው እንደሚቀጥሉ የትንበያ መረጃዎቻችን ያሳያሉ። ከዚህም ጋር ተያይዞ በሁሉም የትግራይ፣ አማራ፣ ኦሮሚያ፣ አፋር ዞኖች በብዙ ቦታዎቻቸው ላይ ከቀላል እስከ መካከለኛ መጠን ያለው ዝናብ ያገኛሉ። በተጨማሪም ማዕከላዊ ምስራቅና ደቡብ ትግራይ፣ መካከለኛውና ምስራቅ አማራ፣ ደቡብ አፋር፣ ኦሮሚያ፣ ሰሜን ሸዋ በጥቂት ስፍራዎቻቸው ላይ በ24 ሰዓት ውስጥ ከባድ መጠን ያለው ዝናብ ያገኛሉ። በነገው ዕለት የሀገሪቱ የቱሪስት መዳረሻ የሆኑት ዋና ዋና ከተሞች የሚኖራቸው የአየር ሁኔታ አዲስ አበባ፣ ጅማ፣ ነቀምቴ፣ ደብረ ማርቆስ ዝናባማ፣ ድሬዳዋ፣ አርባ ምንጭ ቀላል ዝናብ፣ ባህር ዳር፣ ሰመራ ዝናባማ፣ ሐዋሳ፣ ሐረር ቀላል ዝናብ፣ ላሊበላ፣ መቀሌ፣ አዳማ፣ ጎንደርና ባሌ ሮቤ ዝናባማ፣ ጋምቤላ ቀላል ዝናብ ያገኛሉ። የአየር ሁኔታ ዘገባችን እስካሁኑ ነበር። መልካም ምሽት።
ወደ ውጭ ዘገባችን ተሻገርን። የጋዛው ጦርነት ከተጀመረ ወዲህ 2000 ገደማ የሚሆኑ ታዳጊዎች የደረሱበት አለመታወቃቸው።